የኮንስትራክሽን ኢንዱስትሪው በኢትዮጵያ ኢኮኖሚ ከፍተኛ እድገትን እያስመዘገቡና ጉልህ አስተዋጽኦም እያደረጉ ከሚገኙ ዘርፎች መካከል አንዱ ነው። የዘርፉን ተዋናያን እርስ በርስ የሚያስተዋውቀውና አዳዲስ ቴክኖሎጂዎችና ምርጥ ተሞክሮዎችን በተመለከተ በዘርፉ የተሰማሩ አካላት ልምድ የሚለዋወጡበት Big Five የተሰኘ ዓለም አቀፍ አውደ ርዕይና ሲምፖዚየም በተለያዩ የዓለም ሀገራት የሚካሄድ ሲሆን፣ በአፍሪካ ናይጄሪያ፣ ደቡብ አፍሪካ፣ ግብጽና ኬንያ ይህንን አውደ ርዕይና ሲምፖዚየም በተደጋጋሚ ጊዜ በማስተናገድ ይታወቃሉ። ኢትዮጵያም ለዘርፉ ከሰጠችው ትኩረት አንጻር Big Five Construct Ethiopia ወይንም ኢትዮጵያን እንገንባ በሚል መርህ የመጀመሪያውን አውደ ርዕይና ሲምፖዚየም የዛሬ ዓመት ያካሄደች ሲሆን፣ ሁለተኛው የ Big Five ኢትዮጵያን እንገንባ አውደ ርዕይና ሲምፖዚየምም በሚሊኒየም አዳራሽ ተከፍቷል። አውደ ርዕይና ሲምፖዚየሙን የከፈቱት ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ የኮንስትራክሽን ዘርፉ በኢትዮጵያ ጥቅል ሀገራዊ ኢኮኖሚ ውስጥ የ21% ገደማ ድርሻ አለው ብለዋል።
ኢትዮጵያ ውስጥ የኮንስትራክሽን ዘርፉ መሰረተ ልማቶችን በመገንባት፣ የስራ ዕድል በመፍጠር፣ ፈጠራን በማጎልበት የኢትዮጵያን ኢኮኖሚያዊ እድገት አንቀሳቃሽ ሞተር ሆኗል። የኮንስትራክሽን ኢንዱስትሪ ከሀገር ውስጥ ጠቅላላ ምርት ውስጥ 21% የሚሆነውን ድርሻ ይይዛል። የዘርፉ እድገት በ2014 ዓ.ም. 54.8 ቢሊዮን ዶላር ያህል የነበረ ሲሆን፣ በቀጣይ 4 ዓመታት ውስጥ ዘርፉ በየዓመቱ በቀጣይነት ከ8% በላይ እንደሚያድግ ይገመታል። ዘርፉ በልዩ ልዩ የሙያ ዘርፎች 2.2 ሚሊየን እና ከዚያም በላይ ለሚሆኑ ዜጎቻችን የስራ ዕድል ፈጥሯል።
መንግስት ዘርፉን ለማሳደግ በተለያዩ መስኮች ትኩረት ሰጥቶ እየሰራ መሆኑንም ነው ምክትል ጠቅላይ ሚኒስትሩ የተናገሩት።
መንግስት የኮንስትራክሽን ዘርፉን ለማሳደግ የተለያዩ እርምጃዎች እየወሰደ ይገኛል። ተወዳዳሪነትን ለማበረታታት፣ የሀገር ውስጥ ኩባንያዎችን ተሳትፎ ለማሳደግ እና የውጭ ባለሀብቶችን ለመሳብ የሚያስችሉ ተግባራትን በመንግስት በኩል ተከናውነዋል። በዚህ አማካኝነት የእውቀት ሽግግር፣ የክህሎት እድገትና የዘመናዊ ቴክኖሎጂዎች አጠቃቀምን በማስፋፋት ዘላቂ የኢኮኖሚ እድገት ለማስመዝገብ ምቹ ሁኔታ በመፈጠር ላይ ይገኛል። የሀገር በቀል ኢኮኖሚ ማሻሻያ 2 ለኮንስትራክሽን ዘርፉ ከፍተኛ ትኩረት ሰጥቷል። መንግስት ዘርፉን ለማበረታታት ከቀረጥ እፎይታ ጊዜ ለመስጠት፣ መሳሪያዎችን ከቀረጥ ነፃ ለማስገባት፣ ምቹ ሁኔታዎችን የሚፈጥሩ የኢንቨስትመንት ሕጎችን ለማውጣት እየሰራ ነው።
በከተማና መሰረተ ልማት ስራ ውስጥ የባለድርሻ አካላትን ትብብርና ትስስርን በማጠናከር መልካም ተሞክሮዎችንና ልምዶችን ለማስፋት እንዲሁም እሴቶችን ለማጎልበት ከፍተኛ አስተዋጽኦ አለው የተባለው የ Big Five አውደ ርዕይና ሲምፖዚየም በዘርፉ ያሉ ማነቆዎችን ለመፍታት ብሎም ያሉ እድሎችን በአግባቡ ለመጠቀም በር የሚከፍት መሆኑን የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ተናግረዋል።
የኤግዚቢሽኑ በኢትዮጵያ መዘጋጀት የኮንስትራክሽን ኢንዱስትሪውን ለማነቃቃት፣ የዘርፉን ተዋንያኖች እርስ በርስ ለማስተዋወቅና አብሮ የመስራት ባህልን ማዳበር፣ በግንባታው ዘርፍ ያሉ ማነቆችን ለመፍታት፣ የሀገራችን የኮንስትራክሽን ኢንዱስትሪ እድገት ለማሳለጥ፣ ዓለም አቀፍ ተሞክሮን ለማግኘት፣ በዘርፉ ያሉ የኢንቨስትመንት አማራጮች ለማስተዋወቅ፣ የቴክኖሎጂ አቅምን ለማሳደግና በዘርፉ ያለውንም እምቅ አቅም ለማስተዋወቅ ባሻገር ለኢንዱስትሪ ቱሪዝምም መስፋፋት ትልቅ አቅም እንዲሁም አስተዋጽኦ የሚኖረው ነው።
ከ24 የተለያዩ ሀገራት የተውጣጡ 157 የዘርፉ ባለድርሻዎች የሚሳተፉበት ሁለተኛው የ Big Five ኢትዮጵያን እንገንባ አውደ ርዕይና ሲምፖዚየም በርካታ ልምዶች ይቀሰሙበታል ተብሎ እንደሚጠበቅም ሚኒስትሯ ተናግረዋል።
ከ150 በላይ የዓለም ሀገራት የመጡ የኤግዚቢሽን አቅራቢዎች የሚሳተፉ ሲሆን 40ና ከዛ በላይ የሚሆነው ደግሞ የሀገር በቀል ኩባንያዎች እንደሆኑ ለማንሳት ነው። ከዛሬ ጀምሮ ለ3 ቀናት በሚቆየው የኮንስትራክሽን ኤክስፖ ላይ ከተለያዩ ሀገራት የተውጣጡ በኮንስትራክሽን ኢንዱስትሪው የተሰማሩ ኩባንያዎች፣ በሀገር ውስጥ የሚገኙ ሁሉንም በመስኩ የተሰማሩ አካላትና ባለድርሻ አካላት ይሳተፉበታል በስፋት ብለን እንጠብቃለን።
ሁለተኛው የ Big Five ኢትዮጵያን እንገንባ አውደ ርዕይና ሲምፖዚየም ለ3 ቀናት ክፍት ሆኖ ይቆያል።